ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህንን መጽሐፍ ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ሶርያዊ በሀገሩ ለብሃዊ በግብሩ ያሰኘዋል። ጥንት ነገሩ እንደምን ነው ቢሉ ቅዱስ ኤፍሬም የያዕቆብ ዘኒጽብን ደቀ መዝሙር ነው። ያዕቆብ ዘኒጽብንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎ ሄዷል። ሄደውም አርዮስን አውግዘው ለይተው ሃይማኖትን መልሰው ተመልሰው ካደሩበት ቦታ ቅዱስ ኤፍሬም ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑ በዓለሙ ሞልቶ አይቷል። እርሱም ይህንን ራእይ የገለጥክልኝ አምላክ ደገኛውን ምስጢር ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ በእንዲህ አይነት ራእይ ያየኸው ባሲሊዮስ ዘቂሳርያ ነው። አምድ ጽኑ እንደሆነ ባሲሊዮስም በትምህርቱ የደቀ መዝሙርቱን ልቦና ያጸናል። አምድ ብሩህ እንደሆነ እርሱም የምእመናን ልቦና በትምህርቱ ብሩህ ያደርጋል። ቅዱስ ባሲሊዮስ ቁጥሩ ከ300 ሲሆን ለአውግዘተ አርዮስ የቀረበት ምክንያት አልታወቀም። በደዌ በእርግና ምክንያትም ቢሉ በርህቀተ ሀገርም ቢሉ ደርሶ ተመልሶም ቢሉ አልታወቀም። ቅዱስ ኤፍሬምም ሚስጥሩን ወዲያው ሄጄ ልረዳው አላለም። ስንኳን መምህሩን ማናቸውንም ቢሆን ከወጡበት ቦታ መልሶ ሳያደርሱት ትቶ መሄድ ስርዓት አይደለምና መምህሩን መልሶ ከቦታው አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ በእንዲህ ያለ አርያና አምሳል ያየሁት መንፈሳዊ ይሆን ወይስ ስጋዊ ሲል፣ ሁለተኛ ከእንዲህ አይነት ሰው ጋራ ቢጨዋወቱ መንፈሳዊ ነገር ይገኛል ሲል፣ ሶስተኛ በጆሮ የሰሙትን ነገር በዓይን አይቶ መረዳት ይገባል ሲል፣ በሄደም ጊዜ እንዳየ ሆኖ አላገኘውም። ቅዱስ ባሲሊዮስ ኩፌት ደፍቶ ኩፋር ጠምጥሞ ወርቀ ዘቦ ካባ ላንቃ ለብሶ ምንጣፍ አስነጥፎ የወርቅ መነሳንስ ይዞ የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሕዝቡን ሰብስቦ ጉባኤ አስፍቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። እኔ ያየሁት መንፈሳዊ መስሎኝ ነበረ እንጂ ለካስ ስጋዊ ነው። እስመ ጥበባት ይትከሰታ ለትሑታን ወአኮ ለእቡያን እንዲል እነሱንም ወይረስዩ ነፍሰቶሙ ከመ እንተ ሀለፈት ይላቸዋል። እስመ ውስጠ ምይንት ነፍስ ይትሃድር ጥበብ ውስጠ ሥጋ ዘቅኑይ ለኃጢአት እንዲል በእንዲህ ያለ ሰው እንዴት ጸጋ እግዚአብሔር ታድርበታለች? ወይስ ለምን ቅዱስ ሁለት ግብር አለው? ወይስ ሰይጣን ሲጫወትብኝ ይሆን እያለ ይህን ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። መጀመሪያ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት ያያል። ሁለተኛ ከአንደበቱ የወጣ ነጸብራቀ እሳት ሕዝቡን ሲዋሃዳቸው ያያል። ይህ ትምህርቱ ነው። ሶስተኛ ተሐዋስያን ከልብሱ ላይ እናርፋለን እያሉ ብር ትር ሲሉ ከእሳት እንደገባ ጅማት ርር ኩምትር ብለው እንደ ቆሎ ሲረግፉ ያያቸዋል። በዚህ የተቃወሙት ብዙ ናቸው።
ምትሃት ቢሆን ነው እንጂ ፍጡር ፈጣሪ ይመስል እንዴት እንደ እሳት ያቃጥላል ብለው ለእርሱ ግን አልፈረሰበትም፣ ለከዊነ እሳት በቅቶ ነበርና። አራተኛ ከማዕዘነ ቤተ መቅደስ ቆሞላችኋል፣ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ብላችሁ ጠርታችሁ አምጡልኝ ብሎ አስጠርቶ አስወሰደው። ቅዱስ ኤፍሬምም እጹብ እጹብ እያለ እያደነቀ ይሄዳል። እንዴት ስሜን እያወቀ በስሜ ግብሬን አያውቅ፣ በግብሬ ሀገሬን አያውቅ፣ በሀገሬ በምን አውቆ አስጠራኝ ብሎ በሄደም ጊዜ ጥቂት ከተጨዋወቱ በኋላ ነገሩ ባይረዳለት አባቴ እንደዚህ ሆኖ ነገሩ አልተረዳኝም፣ ያንተ ቋንቋ ለእኔ የእኔ ቋንቋ ላንተ እንዲገልጥልን ወደ እግዚአብሔር አመልክት አለው። ቅዱስ ባሲሊዮስም ወደ እግዚአብሔር ቢያመለክት የቅዱስ ባሲሊዮስ ቋንቋ ጽርዕ ነው። ለቅዱስ ኤፍሬም የቅዱስ ኤፍሬም ቋንቋ ሱርስት ነው። ለቅዱስ ባሲሊዮስ ተገልጦላቸው በደገኛው ቃል ለቃል ተጨዋውተዋል፣ ተነጋግረዋል። ከዚህ በኋላ አባቴ እንግዲህስ ወዲህ ልሂድ አሰናብተኝ አለው። መንፈስ ቅዱስ አነሳስቶ ያመጣህ ከዚህ ልትኖር ነው እንጂ ልትሄድ ነው፣ ክፍልህ ከዚህ ነው ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ በሀገረ ስብከቱ አኑሮታል። ቅዱስ ባሲሊዮስ ግን እንደዚህ ለብሶ መታየቱ ለአክብሮተ ወንጌል ነው እንጂ እርሱስ በውስጥ የለበሳት የምትኮሰኩስ የማቅ እላቂ ናት። ዛሬ አባቶቻችን ካህናት ለአክብሮተ ሥጋ ወደሙ ልብሰ ተክህኖ ለብሰው የወርቅ ጽና የወርቅ መስቀል ይዘው ወደ ቤተ እግዚአብሔር እንዲገቡ። አምስተኛ ወነበረት አሐቲ ብእሲት ዘእምአዝማደ ነገሥት በብዙሃ ኃጢአት ይላል። ከነገስታት ወገን የምትሆን ኃጢአቷ የበዛ አንዲት ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈች ታኖረው ነበረ። ስለምን ነው ቢሉ ተዘንግቶ ይቀርብኛል ስትል አንድም በብዛቱ የተነሳ ለመናገር ፈርታ አፍራ ያንን እንዳታጠፋ ወስዳ ቅዱስ ባሲሊዮስን አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት፣ ተፍቆላታል። ገልጣ ብታይ አንዲት ኃጢአት ቀርታ አገኘች። ይቺም ዘእጽበት ለነቢብ ይላታል። ይልቁንም ሳስባት የምታስጨንቀኝ ልናገራት ስል የምታስፈራኝ ይቺ ከባዱ ኃጢአቴ እንደምን ትሆን አለችው። ይህስ ለልጄ ለቅዱስ ኤፍሬም ነው እንጂ ለእኔ አይሆንልኝም አላት። አሁን እንዲህ ማለቱ ለእርሱ የማይሆንለት ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ፣ ራሳቸው ከሚከብሩ ወንድማቸው ቢከብር ይወዳሉና፣ አንድም ስትሄድና ስትመለስ ድካም ያለበት መንገድ ነውና በብልሃት ቅኖና ለመስጠት ነው። እሷም ሄዳ ቅዱስ ኤፍሬምን አባቴ ከቅዱስ ባሲሊዮስ ዘንድ ተልኬ መጥቻለሁ፣ እባክህ በዚህ ያለውን ኃጢአትሽን ይፋቅልሽ በለኝ አለችው። አባቴ ትሕትና ልማዱ ነውና እንዲህ አለሽ እንጂ ለእርሱ ለሊቀ ካህናቱ ያልሆነለት ለእኔ እንደምን ይሆንልኛል? አይሆንልኝም አላት። አሁን እንዲህ ማለቱ ለእርሱ የማይሆንለት ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ፣ ራሳቸው ከሚከብሩ ወንድማቸው ቢከብር ይወዳሉና፣ አሁን ተመልሰሽ ሂጂ፣ ነገር ግን በሄድሽ ጊዜ እንደ ቀድሞ በሕይወተ ሥጋ ሆኖ አታገኚውም፣ ሞቶ ካህናት በአጎበር አድርገው ወደ ቤተ ክርስቲያን ይዘውት ሲሄዱ ታገኛለሽ። ሳትጠራጠሪ ከበድኑ ላይ ጣዩ ይፋቅልሻል ብሎ መክሮ ሰደዳት። ብትሄድ እንዳላት ሙቶ ካህናት በአጎበር አድርገው ይዘውት ወደ ቤተ ክርስቲያን ሲሄዱ አገኘች። በሕይወትከ መምህሬ አንተ ወምድኅረ ሞትከ መምህሬ አንተ ስረይ ኃጢአታ ለአመትከ። በሕይወት ሳለ ከሞትክም በኋላ መምህሬ አንተ ነህና የኔን የአገልጋይህን ኃጢአት አስተሰርይልኝ ብላ ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል። ደምስስ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናት ስልጣነ ክህነት ያጠይቃል። ካህናት በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ ለማጠየቅ ነው። ከስምዖን ዘአምድ ጋራ በያዕቆብ ዘኒጽብን ቤት በአንድ ሲማሩ አድገዋል። የተለያዩ ዘመኑ ብዙ ነው። በዚያም ላይ ተሹሟልና ሊጠይቀው ሄደ። ቢሄድ ሰላም ለኪ ኦ እግዚእትየ ቅድስት ድንግል እያለ ሲያስተምር አገኘው። ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዚእቴን ከወዴት አገኘው አለው። ምን ነው መምህራችን ነግሮን የለምን አለው። መቼም ከሞተ ብለህ ነው እንጂ እርሱስ አልነገረንም አለው። ይመስክር ይመስክር ተባብለው ወደ መቃብሩ ዘንድ ሄደው አባታችን መስክርልን አሉት። ቅዱስ ባሲሊዮስም አስሩ ጣቶቹ እንደ ፋና ያበሩ አፈፍ ብሎ ተነስቶ በሕይወቴ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞቴሰ ኩሎሙ ሕዋሳትየ ወአዕጽምትየ እዌድሱኪ ሰላም ለኪ ኦ እግዚእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ መስክሮላቸው ይኸውም የቅዱስ ኤፍሬምን ክብር ያጠይቃል። ቅዱስ ኤፍሬም በሕይወተ ሥጋ ሳለ መምህሩ በአጸደ ነፍስ ሆኖ የሚያመሰግነው ምስጋና ተገልጦለት መናገር እጅግ ደግነት ነውና ሶርያዊ በሀገሩ ያሰኘው እስከ እዚህ ድረስ ነው። ለባሃዊ በግብሩ ያሰኘው እንደምን ነው ቢሉ ሞ ብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ ያንን እየሸጠ የዓመት ልብሱን የዕለት ጉርሱን እያስቀረ ለነዳያን ይመጸውት ነበረ። ሲመጸውትም በጻድቃን በሰማዕታት በመላእክት ስም አይመጸውትም፣ በእመቤታችን ስም ብቻ ይመጸውት ነበረ። ምን ነው ጻድቃን ሰማዕታት መላእክት ንቆ አቃሎ ነውን ቢሉ ንቆ አይደለም፣ የእመቤታችን ፍቅር አላደርሰው ብሎት ነው እንጂ። ከፍቅሩ ጽናት የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ በቀን በቀን 64 ጊዜ ይጸልየው ነበረ። የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ውሃ ጠጥቼው እንደ ልብስ ተጎናጽፌው ምን ነው በኖርኩ እያለ ሲመኝ ይኖር ነበረ። መንፈስ ቅዱስም የተመኙትን መግለጽ ልማዱ ነው። መንፈስ ቅዱስ ገልጦለት እልፍ ከ4000 ድርሰት ደርሷል። አኅዝ እግዚኦ መዋግድ ጸጋከ እስከ ማለት ደርሷል። ዕለቱ ሰኑይ ጊዜው ነግህ ነው። የቀደመ ተግባሩን ጨርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል። የብርሃን ድባብ ይዘረጋል።
የብርሃን መጋረጃ ይጋረዳል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በይነ ምንት እክእል ወድሶትኪ ዘይክእሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ያንቺን ማመስገን የማይቻላቸው እኔ ደካማው አንቺን ማመስገን እንደምን ይቻለኛል አላት። በከመ አለበውከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንዳናገረ እንደገለጠልህ መጠን ተናገር አለችው። በተረቱበት በተረቱበት ይረቱበት እንዲል ይህስ እንደምን ነው ቢሉ መልአኩ ቅዱስ ገብርኤል ትጸንሲ ባላት ጊዜ እፎ ይከውነኒ እንዘ የአምር ብእሴ፣ ወንድ ሳላውቅ እንዴት ይሆንልኛል ስትለው እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ብሎ ረትቷት ነበርና እሷ በተረታችበት ቅዱስ ኤፍሬምን ረታችው። እርሱም ረትቶ ባረክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይህደር ላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ብልህ ደቀ መዝሙር ቅኔ ቆጥሮ ምስጢር አስቦ እንዲቃኝ ድርሰተ ደርሶ እንዲጽፍ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ሰተት አድርጎ በቃሉ እንዲያደርሰው እርሱም ሰተት አድርጎ በቃሉ አድርሶታል። ስታደርሰውም በሰባቱ ዕለታት እየከፈለች አስደርሰዋለች። አሁን በአንድ ጊዜ ማድረስ ተስኗት አይደለም። በሰባቱ ዕለታት መመስገን ይገባኛል ስትል አንድም በሰባቱ ዕለታት ትመሰላለችና። በዕለተ እሑድ ትመሰላለች። በዕለተ እሑድ አስራው ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከመቤታችን ለዘኮነ ምክንያት ፍጥረት በህላዌሁ የሚባል ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ድረስ ውሃ መልቶ ይዞር ነበረ። ያንን ከሶስት ከፍሎታል። አንዱን እጅ ለይትጋብእ ማየ ውስጠ ምዕላዲሁ ብሎ በዙሪያው ወስኖታል። ውቅያኖስ ይባላል። ሁለተኛው እጅ ባለው ጸንቶ የብርሃን መመላለሻ አድርጎታል። ጠፈር ይባላል። ሶስተኛውን እጅ ከላይ ወስኖታል። ብጽብጽ ውሃ ነው፣ ሐኖስ ይባላል። ይህ ምሳሌ ነው። ጠፈር የእመቤታችን፣ ብርሃን የጌታ ምሳሌ። ይህማ በጠፈር ተመሰለች እንጂ መቼ በዕለት ተመሰለች ብሎ ዕለት የእመቤታችን፣ ጠፈር ከእመቤታችን የነሳው ሥጋ፣ ብርሃን የጌታ ምሳሌ። በዕለተ ስሉስ ትመሰላለች። በዕለተ ስሉስ ለታብቁል ምድር ኩሎ ሐመልማለ ዘር ዘይዘራ በበጊዜሁ በበአክፋሊሁ ባለ ጊዜ የሥጋውያን ምግብ የሚሆን በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ፍሬ ሕይወት ጌታ ኢየሱስ ክርስቶስ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያበርሁ ብርሃናተ አብይት በገጸ ሰማይ ባለ ጊዜ የሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ፀሐይ ጽድቅ ኢየሱስ ክርስቶስ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታወፅእ ባሕረ ኩሎ ዘመድ ዓሣተ ወኩሎ ተዋሳያን ዘቦ ላዕሌሁ መንፈስ ቅዱስ ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን የሆኑ ጸንተው የሚኖሩ ሶስት አስራው ፍጥረታት ተገኝተዋል። በእነዚህ ዕለቱን አውጥተው በረው በረው የሄዱ አሉ። ከዚያው የቀሩም አሉ። ዕለቱን ወጥተው በረው በረው የሄዱ የኢ ጥሙቃን፣ ከዚያም የቀሩ የጥሙቃን ምሳሌ ወባረኮሙ ለኩሎሙ በአሐቲ በረከት ይላል ብሎ ዕለቱን ወጥተው በረው በረው የሄዱ ተመስጦ ጸጋ ያላቸው የሰማዕታት፣ በልብ የሚሳቡ የሰብአ ዓለም፣ በእግር የሚሽከረከሩ ከገደል ወደ ገደል ከትሩፋት ወደ ትሩፋት የሚሉ የጻድቃን ዕለት የእመቤታችን ባሕር የጥምቀት ምሳሌ ነው። አንድም ወጥተው በረው በረው የሄዱ ህድግዎ ወመንንዎ ለዘዓለም ብለው ዳዋ ጥሰው ጤዛ ልሰው ድንጋይ ተንተርሰው ግርማ ሌሊቱን ጸብአ አጋንንቱን ታግሰው የሚኖሩ የባሕታውያን ምሳሌ፣ ከዚያው የቀሩ ሃይማኖት ተምረው ምግባር ሰርተው አስራት በኩራቱን አውጥተው በሕገ እግዚአብሔር ጸንተው የሚኖሩ የምእመናን ምሳሌ፣ ባሕረ የማይ ገቦ ምሳሌ፣ አንድም በክንፍ የሚበሩ የፍጹማን ምእመናን፣ በእግር የሚሽከረከሩ የማዕከላውያን ምእመናን፣ በልብ የሚሳቡ የወጣንያን ምእመናን ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ በኩረ ፍጥረት ቀዳማይ አዳም ከሕቱም ምድር ተገኝቷል። ከመቤታችንም ዳግማይ አዳም የሚባል ጌታ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሰብዕት ዕለት አዕረፈ እግዚእነ እምኩሉ ግብሩ እንዲል ይህቺ የሥጋውያን ዕረፍት እንደሆነች ከመቤታችንም የመንፈሳውያን ዕረፍት የሚሆን ጌታ ኢየሱስ ክርስቶስ ተገኝቷልና። ይህ ውዳሴ ማርያም ምስጢር እንጂ ዘይቤ አይጠነቅቅምና እስምን ከመን ሶበን እንዝን እመን ድህረን እየሰጡ ያስተረጉማል። ውዳሴ ዘሰኑይ፣ ውዳሴ ዘሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው። ቃል ጸሐፊ ነው። እርሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል። ሰኑይ አለ የፍጥረት ሁለተኛ የምስጋና መጀመሪያ ቀን ሲል ነው። በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም።
5500 ዘመን ወደ ሲኦል ተጉዞ በግብረ ዲያብሎስ ተይዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። ምን ነው አመስግነኝ ብትለው ወደ ጌታ ሄደ ቢሉ መክበሪያዋን ሲሻ ነው። ከዚያ ቅዱስ ሉቃስን ታኦፍላ ወይም ቴዎፍሎስ መኮንን እስክንድሪያ ይለዋል። በእርሱ ስብከት ያመነ ነው። ዜና ሐዋርያትን ጻፍልኝ ቢለው መክበሪያቸውን ሲሻ እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ዘአኀዘ ይገብር ወይመሃር ብሎ ከጌታ ዕርገት ጀምሮ እንደጻፈለት ጌታንስ አሁን አዳምን ስለምን አነሳው ቢሉ አዳም አባቱ ነውና ነገር ከስሩ ውሃ ከጥሩ እንዲሉ ከጥንት ጀምሮ ተርኮ ለመናገር አንድም አስከትላው መጥታ ነበርና ቢያየው አነሳው።
ኅዙነ ወትኩዘ ልብ።
ኅዙነ ልብ ወትኩዝ ሲል ነው። እንዲህ አይነት ቅጽል ለመጽሐፍ ልማድ ነው።
ስመ ወግብረ ወልድ ተምያጠ ወተውላጠ ህላዌት ጽጌያት ወፍሬያት ትሩፋት እንዳለው ያለ ነው። 5500 ዘመን አዝኖ ተክዞ ቆዝሞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። አዳምን የቤተ ፈት ሐዘን አላገኘውም። ቤተ ፈት ይህን ጊዜ እበላ እጠጣ እከብር ነበርኩ፣ ዛሬ ግን አጣሁ፣ ነጣሁ፣ ተዋረድኩ ብሎ ነውና። አዳም ግን አትብላ ያለኝን ዕፅ በለስ ቀጥፎ ሕጉን ተላልፌ እምነቴን አጉድዬ ፈጣሪዬን አሳዘንኩት ብሎ ነው እንጂ በገነት አድርገው የነበረው ተድላ ደስታ ቀረብኝ ብሎ አይደለም። አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል፣ አንድም ይህንን ለጌታ ሰጥተው ይተረጉሙለታል። 5500 ዘመን ሲፈጸም ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍሴ እስከ ሞት እንዲል።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ቦታው ይመልሰው ዘንድ ወደደ። ቦታ ቢሉ ገነት፣ ክብር ቢሉት ልጅነት ነው። የእርቅ ምልክት ነው። ንጉሥ ሎሌውን የተጣላው እንደሆነ ቤቱን፣ ንብረቱን፣ ርስቱን፣ ጉልቱን ይወርስበታል። ሰናፊል አትታጠቅ፣ ዘንግ አትያዝ፣ ከከተማ አትውጣ፣ ከአደባባይ አትቀመጥ ብሎ ስርዓት ይወስንበታል። በታረቀው ጊዜ ግን ቤትህን፣ ንብረትህን፣ ርስትህን፣ ጉልትህን መልሼልሃለሁ፣ እንደ ልብህ ውጣ ግባ ብሎ ነፃነቱን እንዲፈቅድለት። አንድም ፍጡር ከሆነ ያለ ቦታ መኖር አይቻለውም። ከዚያውም ዘንድ ሰው ያላየውን ያልለመደውን ከሚሰጡት ያየውን የለመደውን ቢሰጡት ይወዳልና አዳም ወደ ቀደመው ጌትነቱ ይመልሰው ዘንድ ወደደ። መንበርሂ ሶበ ሰመይከ ለብዎ ለመንበረ እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስትን ቅዱስ ኤፍሬም አልተናገረውም። ቅዱስ ያሬድ ለዜማ ማቅኛ አድርጎ ተናግሮታል። ይኸውም ሊታወቅ በአገራቸው ከመጽሐፋቸው ቢፈልጉ ከቃላቸው ቢጠይቁ አይገኝም። ቅዱስ ያሬድም ከአፍአ አምጥቶ ከልቦናው አንቅቶ አልተናገረውም። ሰአሊን ሰአለ ካለው ቅድስትን ቀደሰ ካለው ግስ አምጥቶ ተናግሮታል እንጂ። 5500 ዘመን በግብርናተ ዲያብሎስ ተይዞ ወደ ሲኦል ተግዞ ይኖር የነበረ አዳምን ነፃ ሊያወጣው ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦናችንን ሳይልን አሳድሪልን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ህዳጉን ብርሃን ብሎ እስኪያመጣው ድረስ አርእስቱን ሰረቀ አለ፣ ፈቀደ እግዚእ ብሎ ነበርና፣ ይኸውም ወዶም አልቀረም፣ ዘር ምክንያት ሳይሆነው በግብረ መንፈስ ቅዱስ ያለ ዘርአ ብእሲ በሥጋ ከድንግል ተወለደ። በሥጋ አለ፣ በባሕሪ መለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል ልደቱን እንበለ ዘርእ ያደረገው ስለምን ነው ቢሉ፣ ቀዳማዊ ልደቱ ለመግለጽ ድኅረ ዓለም ከእመቤታችን ያለ አባት መወለዱ፣ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳናል። ልደተ ቀዳማዊ ታውቀ በድኅራዊ ልደት እንዲል፣ አንድም በዘርእ በሩካቤ ተወልዶ ቢሆን ለአይሁድ ሩቅ ብእሲ ወልደ ዮሴፍ ለማለት በተመቻቸው ነበርና። ሶበሰ ተወልደ በዘርአ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረስዮ ሐሰት እንዲል። ያውስ ቢሆን ልደቱን ተፈጥሮ ካላቸው ያላደረገው ከድንግል ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም ትንቢቱ ወነገርነኒ ከመ ሕፃን ወከመ ሥርወ ዘውስተ ምድር ጽምእት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌው አዳም ከኅቱም ምድር ተገኝቷል። ጌታም ከኅቱም ማኅፀነ ድንግል የመገኘቱ ምሳሌ ሔዋን ከኅቱም ጎን ስትገኝ ሕማም እንዳልተሰማት እመቤታችንም ጌታን በኅቱም ድንግልና ስትወልደው ምንም አይነት ሕማም ወሊድ አልተሰማትምና፣ ሔዋን ከጎኑ ስትፈጠር አዳምን ምንም አይነት ሕማም እንዳልተሰማው ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና ሲወለድ ሕመም አልተሰማውምና። አንድም ቤዛ ይስሕቅ በግዕ ኅቱም ጉንድ ተገኝቷል። ጌታም ከኅቱም ማኅፀን የመገኘቱ ምሳሌ ነው። ጽምአ እስራኤልን ያበረደ ውሃ ከኅቱም እብን እንደተገኘ ጽምአ ነፍሳትን ያበረደ ማይ ሕይወትን ጌታ ከኅቱም ማኅፀን የመገኘቱ ምሳሌ። አንድም ጽምአ ሶምሶንን ያራቀች ውሃ ከኅቱም መንስክ አድግ እንደተገኘች ጽምአ ነፍሳትን ያራቀ ማየ ሕይወት ጌታም ከኅቱም ማኅፀን የመገኘቱ ምሳሌ ነው። ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ምስጢሩን እንደምን ነው ቢሉ ከመ ትኩን መራሒተ ሃይማኖት ዐቢይ እንዲል እሷም ድንግል ወእም የተባለች ስትመሰገን እንድትኖር እርሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። አንድም የእሷ እናትነቷ ድንግልናዋን፣ ድንግልናዋ እናትነቷን እንዳለወጠው ሁሉ የእርሱም ሰው መሆን አምላክነቱን፣ አምላክነቱንም ሰው መሆኑንም አልለወጠውምና።
ወአድኀነነ።
ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ላዕሌሃ ለሔዋን ድኅረ ፈትሐ ሲል ነው። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ውእቱ ይቅነይኪ እንዲል ሕማምሽን ገዓርሽን ድካምሽን የብዙ ብዙ አደርገዋለሁ ብሎ ከይሲ ባሳታት በሔዋን ላይ ከፈረደባት በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ።
ልቡ የሰውን ፍቅር ወደደ ወደደና
ወአግዓዛ።
ሔዋንንም ነፃ አወጣት። ምን ነው ያሳታትማ ዲያብሎስ አይደለምንም? ስለምን ከይሲ አለው ቢሉ በግብሩ ነው። እባብ ጥቂት ስቁረት ወይም ቀዳዳ ያገኘ እንደሆነ ጥልቅ ብሎ ገብቶ ያሰፋታል። ሰይጣንም በነፍስ ላይ ጥቂት ኃጢአት ያገኘ እንደሆነ ጥልቅ ብሎ ገብቶ ያችን ነፍስ ከፍሬ ሃይማኖት ከጸጋ መንፈስ ቅዱስ ይለያታል። እምከመ ረከበ ንኡስ ሙባአ ውእቱ ያርኅቦ ለንኡስ መካን እንዲል አንድም እባብ ከሰውነት አንዱን አካል የነከሰ እንደሆነ መርዙን በሰውነት ሁሉ አሰራጭቶ ሰውነትን ሁሉ እንዲጎዳ ሰይጣንም በአንድ በሔዋን ባደረገው አመፅ ሰው ሁሉ ጎድቷልና። አንድም በማደሪያው በስመ ኀዳሪ ይጸውዕ ማኅደረ ወበስመ ማኅደረ ይጸውዕ ኀዳሪ እንዲል አንድም ሲያስታት ቅሉ በስጋ ከይሲ ተሰውሮ በልሳነ ከይሲ ተናግሮ ነውና። ይህስ እንደምን ነው ቢሉ አዳምና ሔዋን 7 ዓመት በገነት ሲኖሩ ሰይጣን በምን ምክንያት ላስታቸው እያለ ምክንያት አጥቶ ሲጠባበቃቸው ይኖር ነበረ። እንስሳተ አራዊት አዕዋፍ ስም ለመሰየም ወደ አዳም ሲመጡ በጎዳና አገኛቸው። እስከ 7 ዓመትስ ስም ሳይሰየሙ አይቀሩም ብሎ ለደጅ ጥናት ተልእኮ ይመጡ ነበረ። ከዕለታት አንድ ቀን ለደጅ ጥናት ለተልእኮ መጥተው ሲመለሱ በጎዳና አገኛቸው። ወደ እርያ ቢቀርብ አፍርሆ ወአደንግጾ ይላል። አስፈራው፣ አላስቀረበውም። ፈቀቅ ብሎ ቆሞ አይቴ ሖርክሙ ውሉደ መሬት፣ ወዴት ሄዳችሁ ነበረ አላቸው። ከጌታችን ከንጉሥ ምድር ከአዳም ዘንድ ደጅ ልንጠና አሉት። ምንት ይቤለክሙ አዳም፣ ምን አላችሁ? ምን ነገራችሁ አላቸው። ምንም ያለን ነገር የለም አሉት። ጥቂት ምንም አልነገራችሁምን አላቸው። ከኛ አንዳችንን አርደህ ብላ አልበህ ጠጣ ብንለው እኔ እንበለ አሐቲ ዕፅ፣ ከአንዲት ዕፅ በቀር የከለከለኝ የለም፣ ሁሉን ግዛ ንዳ፣ ሁሉን ብላ ጠጣ ብሎ ሰጥቶኛል። ይህችንም ዕፅ የከለከለኝ ነፍጎኝ ተመቅኝቶኝ አይደለም፣ ሞተ ሥጋ ሞተ ነፍስ እንዳልሞትበት ለእኔ ብሎ ነው እንጂ አለን አሉት። ያን ጊዜ ምንኛ ከአፋፍ ላይ ቆሞልኛል። ከአፋፍ ላይ የቆመውን ሰው ገፍቶ መጣል ያቅታልን ብሎ እንደሚያስተውም አወቀ። ሊያስታቸውስ በምን አድሮ አስቷቸው ቢል አዳም ተድላ ደስታ ሊሆን መልአኩ ያማረ መዓዛው የሰመረ እባብ ተፈጥሮ በገነት ይኖር ነበረ። በእርሱ አድሮ አስቷቸዋል። ይህስ በገነት ከአዳምና ከሔዋን በቀር ሌላ ፍጥረት አልነበረም ብሎ መልኳ ያማረ መዓዛዋ የሰመረ እባብ የግመል ወሳብሬ ያህል ሆና ተፈጥራ ነበረ። በእርሷ አድሮ አስቷቸዋል። ይህስ እንደምን ነው ቢሉ ስም ለመሰየም ስትመጣ ከጎዳና አገኛት። እስከ 7 ዓመትስ ስም ሳትሰየም አትቀርም ብሎ ለደጅ ጥናት ለተልእኮ ስትመጣ በመንገድ አግኝቷታል። ወዴት ትሄዳለሽ አላት። ከጌታዬ ከንጉሥ ምድር ከአዳም ዘንድ አለችው። መልካም ነዋ፣ አብረን እየተጨዋወትን እንሂድ አላት። ነገሩስ ደግ ነበር። ምን ይሆናል? የእኔ መልክ ያማረ መዓዛዬ የሰመረ ነው። ያንተ መልክህ የከፋ መዓዛህ የከረፋ ነው። ይህ እንደምን ይሆናል? እኔስ ከአንተ ጋር አልሄድም አለችው። እንግዲያውማ መልካሙ የቱ ላይ ነው? ያንቺ መልክ የእኔን ክፉ መልክ ያስወድደዋል። ያንቺ መዓዛ የኔን ክፋት ይለውጠዋል፣ ያስመሰግነዋል። በዚያም ላይ ያንቺ መልከ ቀና የሚታወቀው የእኔ መልከ ክፉ ሲኖር ነው ብሎ በከንቱ ውዳሴ ልቧን ደቃት ወይም ጠለፋት። በከንቱ ውዳሴ የማይነደፍ የለምና እርሷም በከንቱ ውዳሴ ተጠልፋ ተከተለችው። ሲሄዱ የዚች የገነት ጎዳናዋ አቀበቷ አይመችም፣ ወጽዋጻ ነውና በዚያ ጎዳና እንወቅበት አላት። ምን እናደርግ አለችው። መጀመሪያ አንቺን ልዘልሽ፣ ኋላ እኔን ታዝኛለሽ አላት። አዝሏት ሄዶ እኩሌታ ጎዳና ሲደርሱ ፋዳ ጾርኩኪ ጹርኒ፣ እንዳዘልኩሽ እዘይኝ አላት። አዘለችው።
ቅቤ ከጋለ ድንጋይ ላይ ሲያኖሩት ቀልጦ እንደሚሰርጽ በእሷ ስግው ሆኖ ተዋህዶ ሄደ። ከአዳም ዘንድ ሲደርስ በሀከ ኦ አዳም ንጉሥ ሰማይ ወምድር፣ የሰማይና የምድር ጌታ አዳም እንዴት አደርክ? እንዴት ሰነበትክ? አለው። አዳምም ፍልጥ አርዌ ምድር፣ ንግግርህን ላይ ለይ፣ ንጉሰ ምድር ነኝ እንጂ ንጉሰ ሰማይ ነኝን? አለው። አንድም መላእክት ጸሎት ወይም አቋጥሮ አስተምረውት ነበርና ያን እስኪጨርስ ዝም አለው። አንድም የወንድ ልጅ አእምሮ ህዱእ ነውና ዝም አለው። ነገሩን አልተቀበለውም። ነገሩን እንዳልተቀበለውና ደስ እንዳላሰኘው አይቶ ወደ ሔዋን ቢሄድ እሷ ስራ ፈትታ እግሯን ዘርግታ እጇን በጭኗ ላይ አፍትላ ወይም አነባብራ አገኛት። በሀኪ ኦ ሔዋን ንግሥተ ሰማይ ወምድር አላት። ሴቶች ውዳሴ ከንቱ ይወዳሉና ይህን ቢላት ደስፈቀ አላት ወይም ደስ አላት። ነገሩን እንደተቀበለችውም አይቶ ምን ምን ብሉ ብሏችኋል አላት። እሷም ከአንዲት ዕፅ በስተቀረ ሁሉን ብሉ ብሎናል። ያችን የከለከለን ነፍጎን ተመቅኝቶን አይደለም፣ የሞት ሞት ትሞታላችሁ ብሎ ነው እንጂ አለችው። እርሱም የሞት ሞት ትሞታላችሁ ብሎስ አይደለም፣ አምላክ ትሆናላችሁ ብሎ ነው እንጂ ብሏታል። እርሷም መልስ ሳላት መልስ እንደሌላት ሆናለች። ይህን ዕፀ በለስ ብትበሉ የሕይወት አምላክ ትሆናላችሁ ቢላት በቅጠል የባሕሪ አምላክ መሆን የሚገኝ ከሆነማ አንተ በልተኸው የባሕሪ አምላክ አትሆንም ብትለው መልስ ነበረ። ቢመቃኛችሁ ነው እንጂ ቢላት ከተመቃኘንማ ሁሉን ብሉ ሁሉን ግዙ ንዱ ብሎ በምድር ፍጥረታት ላይ መቼ ሾመን ነበር ብትለው መልስ ነበርና መልስ እያላት መልስ እንደሌላት ሆነች። ይህንንስ በምን ቋንቋ ነግሯታል ቢሉ ዓለም በተፈጠረበት በዕብራይስጥ ቋንቋ ነግሯታል። ከዚህ አስቀድሞ አንድ ቋንቋ ይናገሩ ነበርና ወይትናገሩ አሐደ ከንፈር እንዲል አንድም የሁሉም ቋንቋ ተገልጦላቸው ያውቁ ነበረ። ዘአዕዋፍ ድምፀ ወዘአራዊት ንቃወ በመንፈስ ቅዱስ ያዕቆብ አእመረ ወለበወ እንዲል ሔዋን እንጨቱ ሊበሉት የሚያስጎመጅ አይተውት ለዓይን ደስ የሚያሰኝ በጎንም ነገር የሚያሳውቅ እንደሆነ ባየች ጊዜ ነስአት እምኔሁ ወበልዓት ወወሀበቶ ለብእሲሃ ምስሌሃ ወበልዑ እንዲል ከዕፀ በለሱ ቀጥፋ ለአዳም ሰጠችው። አብሮም በሉ። ቢበሉትስ እንደምን አድርገው በልተውታል ቢሉ ጥንቱን ከፍጡር አዳም በታች አድርጎ ፈጥሮሻል። አሁንም ከእርሱ በላይ እንድትሆኚ አስቀድመሽ አንቺ ብዪ፣ ከዚህ በኋላ ለእርሱ ስጪው ብሏታል። አንድም የእርሷ ጸጋ ሲገፈፍ አይቶ እርሱ ደንግጦ ይተወዋል ያመልጠኛል ብሎ ሔዋን የአምላክነት ሥራ እንዲህ አይደለምና በቀኝ እጅሽ ለእርሱ ሰጥተሽ በግራ እጅሽ አንቺ ይዘሽ ተያይታችሁ አንድ ጊዜ ብሉት ብሏታል። አንድም ወአግዓዞ ለአዳም ብሎ ነበርና ሔዋንን ነፃ አወጣት። ሔዋንን ምክንያት ስህተት ናት ከገሃነም አልወጣችም የሚሉ መናፍቃን አሉና ወአግዓዛ ሲልባቸው በዚህ ይረታሉ። አንድም አስከትላት መጥታም ነበርና ቢያያት አነሳት።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሰረቀም ያልኩት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው። ይኸውም ለመለኮት ብቻ ለትስብእት ብቻ የወጣለት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ለተዋሕዶ ስሙ ነው እንጂ። ወእነግር አነሂ ከመ ኢመፍትወ እሰምዩ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለ ትስብእት ዘእንበለ መለኮት ክርስቶሳ ይሰመይ ወእምቅድመ ትስጉት አልቦ ዘይሰመዩ በዘስመ ለቃለ እግዚአብሔር ክርስቶስ እንዲል።
ወኀደረ ላዕሌነ።
በባህሪያችን ባህሪ አደረገ። ተስብአ ብሎ ሀደረ፣ ሀደረ ብሎ ተስብአ አለ። ተስብአ ያለውን ይዘው ውላጤ እንዳይሉ ሀደረ አለባቸው። ሀደረ ያለውን ይዘው ህድበት እንዳይሉ ተስብአ አለባቸው። ተስብአ የተነሱ መናፍቃን በሀደረ፣ በሀደረ የተነሱ መናፍቃን በተስብአ ይረታሉ። ተስብአና ሀደረ አንድ አለቃ፣ አንድ ጠበቃ፣ አንድ ጭቃ፣ አንድ ጨፈቃ ይጠባበቃሉ። ላዕሌንም አለ ሥጋ በቅድምና ነበረ በባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ ባለው ወበውስቴነት ይላል ይጽረ ምላሹ በዚህ ይረታል። አንድም ሰው በቤት ከብት በበረት እህል በሪቅ በጎተራ ወርቅ በሳጥን አድሮ እንዲወጣ እንደዚያ አድሮ ወጣ። አንድም ህይንተ ነፍስየ ወልቦና ኮኖ መለኮቱ ብለው እንደ መስኖ ውሃ እንደ ማድጋ ውሃ ገብቶ ወጣ እንጂ ነፍስን አልነሳም የሚሉ መናፍቃን አሉና ነፍስንም ስጋንም ነስቶ እንደተዋሃደ ለማጠየቅ ላዕሌነ ወበውስቴታነት ባለው በዚያ ይረታሉ።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሆነ ክብሩን አየን። ለአባቱ አንድ የሆነ ልጅ ደጃፍ የመለሰውን ማጀት ያጎረሰውን ንብረት ሁሉ የሚወርስ እርሱ ነው። ሌላ ተወራራሽ ተቆራራሽ የለውም። ጌታም ለአባቴ ያለው ሁሉ የእኔ ነው፣ ለእኔ ያለው ሁሉ የአባቴ ነው ብሏልና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል አንድም እንደ ጌትነቱ ክብሩን አየን። ወይሰግድ ከመ ዋሕድ ውእቱ እንዲል አንድም የባሕሪ አባቱን ጌትነት በደብረ ሲና እንዳየን የእርሱንም ጌትነት በደብረ ታቦር አየን። የባሕሪ አባቱ አብ በኤልያስ አድሮ አንድ ምውት ሲያስነሳ እንዳየን እርሱም የዕለት ምውት ወለተ ኢያኤሮንስን ወልደ መበለትን የአራት ቀን ሬሳ አልዓዛርን ሲያስነሳ አየን። አባቱ በሙሴ ግንባር ላይ ብርሃን ሲስል እንዳየን እርሱም በደረቅ ግንባር አየን። ሲፈጥር አየን። ሊቁ ወዴት ነበርና ርኢነ አለ ቢሉ በብሉይ ኪዳን የነቢያትን ዓይን ዓይን አድርጎ በሐዲስ ኪዳን የሐዋርያትን ማየት ማየት አድርጎ በዚያ አባ ሕርያቆስ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ንሕነሰ በላዕነ ወስተይነ ምስሌሁ ብሎ እንደተናገረ የብሉይን ለአብ የሐዲሱን ለወልድ ሰጥቶ መናገር ነው። ይህ አብ በሐዲስ ወልድ በብሉይ የሌለበት ሆኖ አይደለም። ሁሉም በሁሉ አለበት። በአቡነ እግዚእነ በእግዚእነ አቡነ በአከብርዎ ፈርህዎ በፈርህዎ አከብርዎ እንዳለበት።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ፈቀደ፣ ሠምረ፣ ሠምረ አለ ሶስት ጊዜ። ለአዳምና ለሔዋን፣ ለሕፃናቱ፣ ለነፍስ፣ ለሥጋ፣ ለደማዊት ነፍስ እንደ ካሰልን ለማጠየቅ፣ አንድም ሲያድነን ቅሉ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ነውና እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ብሎ አሁን ወደፊት እንዲያመጣው።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢቱን በሚያስፈጽም ሥጋዊውን በሚገልጥ በግብረ መንፈስ ቅዱስ የአማኑኤልን ምስጢር አየ አየና።
ወበእንተዝ ጸርሐ እንዘ ይብል።
እንዲህ ሲል ሰምቶ ነበር። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዘስም ዐቢይ ጥቀ ኢይክሉ ፈሊጦቶ ወውእቱ ዘበአማን ምስጢር ለጽንዓ ሃይማኖት እንዲል፣ አንድም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ማለት ነው። አንድም እግዚአብሔር ከእኛ ጋራ ሆነ ማለት ነው። ጸርሐ ማለቱ አሁን በነቢዩ ጩኸት ኖሮበት አይደለም። ጮኾ የተናገሩት ነገር ከሩቅ እንዲሰማ፣ እርሱም የተናገረው ትንቢት ጽንፍ እስከ ጽንፍ ደርሶ እስከ ዕለተ ምጽአት ሲነገር ይኖራል።
ሕፃን ተወልደ ለነ።
ሕፃን ተወለደልን።
ወልድ ተውህበ ለነ።
ወልድ ለኩነተ ሥጋ ለተዋሕዶ ተሰጠልን። አንድም ወሕፃን ተወልደ ለነ፣ ወንድ ልጅ ተወለደልን። ወልድ ተውህበ ለነ፣ ብላቴናም ሆኖ ለሕማም ለሞት ተሰጠልን። ከዚህም መናፍቃን ለመለኮት ሕጸጽ አካል ሕጸጽ ክብር ነበረው፣ ሥጋ ምልአተ አካል ምልአተ ክብር ሆነው ብለዋልና ለነ አለባችሁሳ ለእርሱማ ቢሆን ሎቱ ባለም ነበር ሲሏቸው በዚህ ይረታሉ።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው፣ ነገደ እጓለ እመሕያው፣ ዘመደ እጓለ እመሕያው ወውስጥ በአፍአ በነፍስ በሥጋ በሰማይ በምድር ደስ ይበልህ፣ ደስታ ይገባሃል።
እስመ አፍቀሮ እግዚአብሔር ለዓለም።
ዓለም ያለው ሰውን ነው፣ እግዚአብሔር ሰውን ወዶታልና። ወአድኀነኒ እስመ ይፈቅደኒ እንዲል ወዶት ምን አደረገልህ ትለኝ እንደሆነ፣
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ለሕማም ለሞት አሳልፎ እስከ መስጠት ደርሷልና። እስመ ከመዝ አፈቅሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ወወሀበ ቤዛ ለኵሉ እንዲል።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
በእርሱ ያመነ ሁሉ ለዘላለሙ ይድን ዘንድ ዘየአምን ቦቱ እስከ ለዓለም ኩሉ እስከ ለዓለም ይህየው እስከ ለዓለም ብሎ ይገጥመዋል። ዘየአምን ቦቱ እስከ ለዓለም እስከ ዕለተ ምጽአት የሚያምኑት እምነት ነው። አሁን ያን ጊዜ አምኖ መጠቀም ኖሮ አይደለም፣ አምነው ቢገኙ ሲል ነው እንጂ። ያን ጊዜ እፎኑ ርእየ ታመጽ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ብለው አይሁድ ሳይቀር ያምኑበታል። ያን ጊዜ እምነታቸው ግን አትረባቸውም፣ አትጠቅማቸውም እንጂ። ኩሉ እስከ ለዓለም እስከ ዕለተ ምጽአት የሚነሱ ትውልድ ናቸው። ኩሉ ትውልድ አለ፣ ከዚያ በኋላ ትውልድ የለምና። ይህየው እስከ ለዓለም ለዘላለሙ ይድን ዘንድ ፍጻሜ የሌለው እስከ ነው። ኢትመይጠ ቋዕ እስከ አመ ንትግ ማይ አይህ ኢወለደት ሜልኮል እስከ አመ ሞተት እንዲል።
ፈነወ ለነ መዝራእቶ ልዑለ።
ጽኑ ልዑል ረቂቅ ክንዱን ላከልን። ወልድን ክንድ በማለት ተናገረው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። ወውእቱሰ ኃይሉ ለአብ እንዲል አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። አብም በወልድ የራቀ አዳምን አቅርቦበታል፣ የቀረበ ዲያብሎስን አርቆበታልና። ወይእዜሰ ባሕቱ አንትሙ እለ ትካት ርሑቃን ቀረብክሙ በደሙ ለክርስቶስ ወአእተቶ ማእከሌነ ወቀንወ በመስቀሉ እንዲል። አንድም ክንድ ከሰውነት ሳይለይ የወደቀውን አንስቶ ስራውን ሰርቶ ይመለሳል። ወልድም ከአብ ከመንፈስ ቅዱስ ሳይለይ በዚህ ዓለም 33 ዓመት ከ3 ወር ኖሮ ጽንዓ ነፍስ ልጅነትን አጥቶ ከክብሩ ተዋርዶ ከማኅበረ መላእክት ተለይቶ ይኖር የነበረ አዳምን ጽንዓ ነፍስ ልጅነትን ሰጥቶ ከማኅበረ መላእክት አንድ አድርጎ አድርጓልና። አንድም በክንድ የተሰበሰበውን ይበትኑበታል፣ የተበተነውን ይሰበስቡታል። አብም በወልድ ጻድቃንን ንዑ ኀቤየ ቡሩካኑ ለአቡየ ብሎ ያቀርብበታል። ኃጥአንን ሁሩ እምኔየ ርጉማን ብሎ ያርቅበታልና። አንድም በክንድ አስረው ያጠብቁበታል፣ ወርውረው ያርቁበታል። አብም በወልድ ዲያብሎስን በእሳት ዛንዠር ይዞ በነፋስ አውታር አስሮ ከሰው ልጆች ሕይወት አርቆበታል። አንድም በክንድ የታሰረ ይፈቱበታል፣ የተፈታ ያስሩበታል። አብም በወልድ የታሰረ አዳምን ፈቶበታል፣ የተፈታ ዲያብሎስን አስሮበታል። ፈነወም ማለቱ በሰውነቱ እንጂ በመለኮቱ አይደለም። እፎኑ ይፌንዎ ለአብ ለወልድ በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል።
ሰአሊ ለነ ቅድስት።
እዱ መዝራእቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ዘሀሎ
ቅድመ ዓለም የነበረ
ወይሄሉ
ዓለምን አሳልፎ ለዘላለም የሚኖር
ዘመጽአ
ለኩነተ ሥጋ ሰው ለመሆን የመጣው
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ይህ ዓለም ከመኖር ወደ አለመኖር ለማሳለፍ የሚመጣው ያለመለወጥ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው። አንድም ዘሀሎ ቅድመ ዓለም የነበረው ነው። ቅድመ ዓለም የነበረው ይሄሉ ዓለምን አሳልፎ የሚኖረው ነው። ዓለም አሳልፎ የሚኖረው ዘመጽአ ለኩነተ ሥጋ የመጣው ነው። ለኩነተ ሥጋ የመጣው ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ ዳግመኛ ይህን ዓለም ከመኖር ወደ አለመኖር ለማሳለፍ የሚመጣው ያለመለወጥ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ።
ኮነ ፍጹመ ሰብአ።
ለኮነተ ሥጋ የመጣው ዳግመኛ ዓለሙን ለማሳለፍ የመጣውን ሳይለውጥ ሰው የሆነው አካላዊ ቃል ፍጹም ሰው ነው። ሰው የሆነው ሰው ሆነ ማለት እንደምን ነው ቢሉ ፍጹመ ለማለት ደገመው። አንድም ለአጽንኦተ ነገር ነው።
ኢተበአደ ወኢተፈልጠ በኩሉ ግብሩ ወልድ ዋህድ።
ከዚህም መናፍቃን ምትሃት ነፍስ አልነሳም ህድረት ውላጤ ብለዋል። ለዚህ ሁሉ ያመጣዋል። አሁን ምትሃት ነፍስ አልነሳም ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋህድ ሰውም ቢሆን በስራው ሁሉ ከእኛ አልተለየም። እኛ ምትሃት ነፍስ አልነሳችሁም አንባልምና።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር ቃል።
ገዥ የአብ አካላዊ ቃል አንድ ነው እንጂ። ወኢተዋሃደ በመንፈቀ ህላውያት ወይኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ወፍጹም በአሃዱ ህላዌ ዘእምክልኤቱ ህላውያት ይገብር እንዲል። አንድም ኢትበአደ ወይትፈልጠ በኩሉ ግብሩ ወልድ ዋህድ አሁን ህድረት ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋህድ ሰውም ቢሆን በስራው ሁሉ ከእኛ ነሳው ስጋ አልተለየም። አላ አሃዱ ራእይ አንድ ግብር ነው እንጂ። ወአሃዱ ህላዌ አንድ ባህሪ ነው እንጂ። ወአሃዱ መለኮት ዘእግዚአብሔር ቃል ገዢ የአብ አካላዊ ቃል አንድ አካል እንጂ። እስመ ሰለስቱ ሁሉቁ መለኮቱ እንዲል። አንድም ኢትበአደ ወይትፈልጠ በኩሉ ግብሩ ወልድ ዋህድ አሁን ውላጤ ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋህድ ሰውም ቢሆን በስራው ሁሉ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አልተለየም። አላ አሃዱ ራእይ አንድ ህብረ መልክ ነው እንጂ። ወአሃዱ ህላዌ አንድ ባህሪ ነው እንጂ። ወአሃዱ መለኮት ዘእግዚአብሔር ቃል ገዢ የአብ አካላዊ ቃል አንድ አገዛዝ ነው እንጂ። ውስተ ኩሉ በሁርት መለኮቱ እንዲል ሶስት ጊዜ አሃዱ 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 አለ። የሶስትነቱን ቃሉ አለመለወጡ የአንድነት ምሳሌ አንድም የሶስት ወገን ይመስላልና ይኸውም ዘኃይለ ዘርእ በኃይለ ንባብ በኃይለ እንስሳ።
ሰአሊ ለነ ቅድስት።
ሰው ቢሆን በስራው ሁሉ ከአብ ከመንፈስ ጋር ካልተለየ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ተፈስሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም ደስ ይበልሽ፣ ደስታ ይገባሻል። በሀገሪቱ የሰዎቹን ተድላ ደስታ መናገር ነው።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
የአዳም ሁለተኛ የሚሆን ኢየሱስ ክርስቶስ ባንቺ ተወልዷልና። ይቺ ቤተልሔም ስመ ተፋልሶ አግኝቷታል። ሙሴ ኢያሱንና ካሌብን ምድረ ርስትን ስላላችሁ ኑ ብሎ ሰደዳቸው። ካሌብም የዚያችን ሀገር ልምላሜዋን አይቶ ኢያሱን ያችን ሀገር ከሙሴ ተካስክ ስጠኝ አለው። ሙሴ ባናባው ሞቶ ቀረ። ኢያሱ በሙሴ እግር ተተካ።
ቀድሞም እንደ ነገርኩ ያን ጊዜ የ40 ዓመት ጎልማሳ ነበርኩ። ዛሬ የ80 ዓመት ሽማግሌ ነኝ። ሲወጡ እወጣለሁ፣ ሲዋጉ እዋጋለሁ። ያችን አገር ስጠኝ አለው። ኢያሱም ሰጥቼሃለሁ አለው። እርሱም ሕዝባ አዙባ የምትባል ሴት አገባ። አይወዳትም ነበርና በስሟ አላስጠራላትም። ለሙቅ ለመቀነት ይሁንሽ ብሎ አልሰጣትም። እሷን ፈቶ ከብታ የምትባል ሴት አገባ። ይወዳት ነበርና በስሟ አስጠርቶላታል። በከብታ ከብታ ትባላለች። ከብታ ማለት ቤተ ስብሃት ማለት ነው። ቤት የእመቤታችን፣ ስብሃት የጌታ ምሳሌ። እሷም ልጅ ሳትወልድ ቀረች። እሷን ፈቶ ኤፍራታ የምትባል ሴት አገባ። እሷንም ይወዳት ነበርና በስሟ አስጠርቶላታል። በኤፍራታ ኤፍራታ ትባላለች። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪተ የእመቤታችን ፍሬ የጌታ ምሳሌ። እሷም ልጅ ወለደችለት፣ ስሙንም ልሄም አሉት። በዚያን ወራት እንጀራ ገባ ገባ ብሎ ነበርና ይሄም ልሄም ነገር ያወቀ ፍርድ የጠነቀቀ የሚያበላ የሚያጠጣ ደግ ሰው ሆነ። ሕዝቡ አሕዛቡ ከልሄም ቤት ገብተን በልተን ጠጥተን ፍርድ ሰምተን እንምጣ እያሉ የሚሰበሰቡባት ሆነዋል። በዚያ ምክንያት ቤተ ልሄም ተብላ ቀርታለች። ቤት የእመቤታችን፣ ልሄም የጌታ ምሳሌ። አንድም ተፈስሒ ኦ ቤተ ልሔም ሀገሮሙ ለነቢያት፣ ክርስቶስን ወልደሽ የሰጠሽን የነቢያት ሀገር ትንቢታቸው ቤተ ህብስት እመቤታችን ተፈስሒ ደስ ይበልሽ፣ ደስታ ይገባሻል። ቤተልሔም ማለት የእንጀራ ቤት ማለት ነው። የሕይወት እንጀራ ኢየሱስ ክርስቶስ ከእሷ ይወለድ ዘንድ አለውና። ወአምጽኡ ልሄሞሙ ልሄሞሙ ውስተ አፍሆሙ እንዲል።
ከመ ያግብኦ ለአዳም እምድር ውስተ ገነት።
የቀደመ ሰው አዳምን ከሲኦል ወደ ገነት፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት ይመልሰው ዘንድ።
ይስዓር ፍትሐ ሞት።
ስኤሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ባእ ሲል ነው። ወትገብራ ለመክሊተ ወርቅ ትቅዋመ ባለ ጊዜ ግበራ ወትቀብአ በደመ ፒሳ ብሎ ባለ ጊዜ ቅብአ ማለት እንደሆነ አዳም ቀድሞም መሬት ነህ፣ ወደ ቀደመ መሬትነትህ ተመለስ የሚል የሞት ፍርድን አጥፍቶ የቀደመ ሰው አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ጌትነቱ ይመልሰው ዘንድ የአዳም ሁለተኛ የሚሆን ኢየሱስ ክርስቶስ እምኔኪ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ብኪ ባንቺ ባህሪ ሰው ሆኗልና። ጌታ አዳምን በምን ይመስለዋል ቢሉ በመልክ በቅርጽ። አንድም አዳም ከህቱም ምድር እንደተገኘ ጌታም ከህቱም ማኅፀን ተገኝቷልና። አንድም አዳም በግብሩ ሁሉን እንደጎዳ ጌታም በትሩፋቱ ሁሉን አጽድቋልና። ወበከመ በጌጋየ አሐዱ ብእሲ ትኰንነ ኩሎ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኩሉ ዓለም እንዲል። አብይ ነጌ ወይም ዝሆን ወርዝወ ነጌ አብይት ነጌያት አሉ። ኑሯቸው በበረሃ ነው። አብይ ነጌ እረፍት ሲሻ ከዛፍ ከገደል ተጠግቶ ያርፋል። አዳኞች እርሱ በሌለበት ሰዓት መጥተው ዛፍን ከርክረው ቅርፊቱን ወዲያ ጥለው እንዳይጠረጥር ጭቃ ቀብተውት ይሄዳሉ።
እርሱም ደህና መስሎት ወጥቶ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ የማይታጠፍ የማይዘረጋ ነውና መነሳት ይሳነዋል። መነሳት ቢሳነው ከዚያው ከወደቀበት ሆኖ ይጮሃል። አብይት ነጊያት ጩኸቱን ሰምተው ይመጣሉ። እነሱም መጥተው እንደ እርሱ ወርቻቸው የጠነከረ የማይታጠፍ የማይዘረጋ ነውና ማንሳት ይሳናቸዋል። ማስነሳት ቢሳናቸው አብረው በኅብረት ሆነው ይጮሃሉ። ውርዝወ ነጌ የሁሉን ጩኸት ሰምቶ ከበረሃ ገስግሶ መጥቶ እንቢያውን በእንቢያው አግብቶ አፈፍ አድርጎ ያስነሳዋል። ይህም ምሳሌ ነው። አብይ ነጌ የአዳም ዕፅ የዕፀ በለስ አዳኞች የአጋንንት ያ በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመውረዱ ምሳሌ ያ ወርቹ የጠነከረ የማይታጠፍ የማይዘረጋ እንደመሆኑ አዳምም ንጽሐ ጠባዩ አድፎበት ነበርና ያ እንደ መጮሁ አዳምም 100 ዘመን አልቅሷልና። አብይት ነጊያት የነቢያት የካህናት እነዚያ ማስነሳት እንደተሳናቸው አብያት ካህናትም በሰውት መስዋዕት፣ በጸለዩት ጸሎት፣ ባጠኑት ዕጣን፣ ባቀረቡት ቁርባን አዳምን ያለማዳናቸው ምሳሌ፣ አንድም በግዝረታቸው ያለማዳናቸው ምሳሌ። ሰረይነ ሰብአ ወኢያሕያውነ ፈወስናሃ ለባቢሎን ወኢትፈወሰት ጽድቅነ ኮነ ከመ ጸርቀ ትክቶ እንዲል እነዚያ እንደ መጮኻቸው ነቢያት ካህናትም አንሥእ ኃይልከ ፈኑ እዴከ ብለው ጸልየዋል። ውርዙ ነጌ የጌታ ምሳሌ ያ የሁሉም ጩኸት ሰምቶ ከበረሃ ገስግሶ መጥቶ እንቢያውን በእንቢያው አግብቶ አፈፍ አድርጎ እንዳነሳው ጌታም አዳም 100 ዘመን ያለቀሰውን ለቅሶ ነቢያት ካህናት አንሥእ ኃይልከ ፈኑ እዴከ ያሉትን ሰምቶ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እርሱ ተቀብሎ አዳምን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አምከረነ ጸላኤ ነሥአ ደዌነ ወጾረ ሕማምነ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር ትበዛለች። በውኑ ኃጢአት ቢበዛ ፍዳ ይበዛል እንጂ ጸጋ እግዚአብሔር ትበዛለችን ቢሉ ኃጢአቱ በጽድቁ ቦታ ገብቶ ከተቆጠረ ብሎ ጌታ ሰው የሆነው በምልአተ ኃጢአት ነው እንጂ በጥንት አብሶ ብቻ አይደለም። በጥንት አብሶ ብቻ ሰው ቢሆን ኖሮ ነቢያት፣ ካህናት እኛ የዳንነው በሰዋነው መስዋዕት በጸለይነው ጸሎት ነው። ጌታ ሰው የሆነው ለአዳምና ለሔዋን ብቻ ነው ባሉ ነበረ። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ህየንተ ቤዛ ብዙኃን እንዲል አንድም አዳምን አስከትላው መጥታ ነበርና ብርሃን ለብሶ ብርሃን ተጎናጽፎ በብርሃን ተከቦ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለችን ብሎ ሊቁ ያደንቃል።
ሰአሊ ለነ ቅድስት።
ዳግማይ አዳም የሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ።
የሰው ሁሉ ውስጣዊ አእምሮ ሕያዊት ነፍሱ ደስ ይላታል፣ ደስታ ይገባታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር አንድ መላእክት ያመሰግኑታል፣ እንደ መላእክት ያመሰግኑታል።
ይጸርሑ ወይብሉ።
እንዘ ይጸርሑ ሲል ነው፣ እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው እያሉ።
ወሰላም በምድር።
በምድር ዕርቀ ሰላም ተወጠነ እያሉ።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ቢሰጠው አንድም ስብሐት ለእግዚአብሔር በሰማያት አምላክ ሰው ሆነ፣ ወሰላም በምድር ሰው አምላክ ሆነ። ስምረቱ ለሰብእ የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው ስለሆነ ነው። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። አንድም ስብሐት ለእግዚአብሔር ሰማያት በመላእክት ዘንድ ክብር ምስጋና ተገባው። ወሰላም በምድር በደቂቀ አዳም ዘንድ ክብር ምስጋና ተደረገ። መላእክት ለኩነተ ኖሎት ከመላእክት አንድ ሆነው በቤተልሔም አመስግነውታልና። ዮም አሐደ ምርኤተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል። ስምረቱ ለሰብእ ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቶለታልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፅ መስቀል ወአብጠለ ሞት በውስተ ሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኤ የዲያብሎስን ምክሩን አፈረሰበት። ምን ብሎ መክሮ ኖሯል ቢሉ፣ ዕፀ በለስን ብትበሉ የባሕርይ አምላክ ትሆናላችሁ ብዬ ሥጋን በመቃብር አፍርሼ አበስብሼ ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበርና እርሱ የመከረባቸው ነፍስና ሥጋን ነስቶ ድል ነስቶታል። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ ዘይትዌከሉ ረሲዓን በዘለሊሁ መከረ ከመ ይትሀየድ ጸላኤ እንዲል። ዲያብሎስ አዳምን ከሥጋ ከይሲ ተሰውሮ በልሳነ ከይሲ ተናግሮ ድል እንደነሳው ጌታም ዲያብሎስን በሥጋ ብእሲ ተሰውሮ በልሳነ ብእሲ ተናግሮ ድል ነስቶታልና። ወበከመ ተኀብአ ሰይጣን በገርህሉት ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ ወተሰውሮተ ቃለ እግዚአብሔር በዘመድነ። አኮ መንክር እመ ሞኦ ኃይል ለድኩም መንክርሰ እመ ሞኦ ድኩም ለኃይል እንዲል። አንድም አይሁድን አስነስቼ መስቀል አስከትዬ እርሱን አሰቅዬ አርፌ እኖራለሁ ብሎ አስቦ ነበረ። ኋላ እሱ በመከረው ምክር ባስተካከለው መስቀል ድል ነስቶታልና። በዘመከረ ተኀፍረ ወበዘአተከለ ተሰደ እንዲል።
ወሠጠጠ መጻሕፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን ዕዳ በደላቸውን አጠፋ። ሰጠጠ ካልኩ ብሎ መጽሐፈ አለ እንጂ ፍትወታት እኩያት ኃጣዋን አጠፋ ሲል ነው። ዕዳ በደብዳቤ እንደሚታወቅ ኃጢአትም በፍዳ ይታወቃልና። አንድም ወይቀውም እኩይ ፍልስጣ በተምያን እንዘ ያርኢ መጽሐፈ እዳነ ይላል። ሰይጣን በየጊዜው የምንሰራውን ኃጢአት እየጻፈ ቅድመ እግዚአብሔር ያዘክር ነበር። ዛሬ ግን ቄሱ እግዚአብሔር ይፍታ ባለ ጊዜ ኃጢአታችን እንደ ስዕል እየተላጠ እንደ ቅርፊት እየተቀረፈ እንደሚወድቅ ሆኗል። አንድም በቁሙ የአዳምንና የሔዋን የዕዳ ደብዳቤያቸውን አጠፋ ሲል ነው። ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ ሕሊናቸውን ዙፋን፣ ሰውነታቸውን ድንኳን አድርጎ አገዛዝ አጸናባቸው። ስመ ግብርነታችሁን ጽፋችሁ ብትሰጡኝ አገዛዝ ባቀለልኩላችሁ ነበር አላቸው። እነሱም እውነት የሚያቀልላቸው መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። እርሱም ያንን ተቀብሎ በእንጨት ብቀርጸው ይበሰብሳል፣ በብረት ብቀርጸው ይዝጋል ብሎ በሁለት እብነ ሩካብ ቀርጾ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ጌታ በተጠመቀ ጊዜ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶታል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ወርዶ ነፍሳትን ሲያወጣ አቅልጦ አጥፍቶለታል። ወደምሰሰ ለነ መጽሐፈ ዕዳነ በስርዓቱ እምእድውነ ወእተቶ ማእከሌነ ወቀንወ በመስቀሉ እንዲል።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ ከዳዊት ባሕሪ የተወለደን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አወጣቸው። እስመ እምፍሬ ከርስከ አነብር ዲበ መንበርከ ያለውን እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋን ነፃ ካወጣቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ብርሃን ዘበአማን ዘያበርህ ለኩሉ ሰብ ለእለ ይነብሩ ውስተ ዓለም።
ለና ለ አንድ ወገን ነው። ለምርአት ለብእሲተ በጉኡ ለአብ ዘይኮንን ለእስራኤል ለርቱዓነ ልብ ለእግዚአብሔር ዘረድአነ እንዳለው ያለ ነው። አርእስቱን ሰረቀ ብሎ ነበርና ህዳጉን ብርሃን ብሎ አመጣው። በዚህ ዓለም የሚኖሩ ሰዎች እውቀትን የሚገልጥ ሕይወትን የሚሰጥ ደገኛ እውነተኛ ብርሃን ወጣላቸው። ዘበአማን አለ። ከዚህ ዓለም ብርሃን ሲለይ የዚህን ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ደመና ይጋርደዋል፣ ጨለማ ይፈራረቀዋል፣ ህልፈት ውላጤ ይስማማዋል። እርሱን ግን ህልፈት ውላጤ አይስማማውም፣ ጠፈር ደፈር አይከለክለውም፣ ጨለማ ጉም ደመና አይጋርደውም፣ መዓልትና ሌሊት አይፈራረቀውምና። አልቦ ጽልመት ውስተ መክፈልታተ ህላዌሁ ኢየዐርብ ወኢይተጋብእ እስመ ውስቴታ ይበርህ ጸዳለ ብርሃነ እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ሚስጥር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። ሊቁ ብርሃን ሲል ነው። ጌታ ተገልጦለት ጌታዬ ሆይ የሰው ፍቅር አገብሮ ወደዚህ ዓለም ልትሞት መጣህን ብሎ ሊቁ ያደንቃል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
በምጽአትከ ተፈሥሐ ኩሎ ዓለም ሲል ነው። ሰው በመሆንህም ፍጥረት ሁሉ ደስ አለው። ፍጥረት ያላቸው መላእክት ናቸው። መላእክትም ሰውም በሆኑ ደስ ብሏቸዋል። ትንቢቱ ለመላእክት ተገልጦላቸው መላእክት ለነቢያት ነግረዋቸው ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን አመስግነነው በክብር ላይ ክብር፣ በጣዕም ላይ ጣዕም፣ በጸጋ ላይ ጸጋ ተጨምሮልን እያሉ ሲመኙ ይኖሩ ነበር። ይህ ተደርጎላቸው ደስ ብሏቸው አመስግነዋል። አንድም ታላቅ ወንድም ታናሽ ወንድሙ በተደረገለት ደስ እንደሚለው ሁሉ መላእክት ለሰው ተድላ ደስታ ሲደረግለት ባዩ ጊዜ ለራሳቸው እንደተደረገላቸው አድርገው ደስ ይላቸዋልና። ወይርእዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ እንዲል፣ አንድም ታላቅ ወንድም ታናሽ ወንድሙን አባቱ ሲቆጣው ሲመታው እንዲያዝንለት መላእክትም ለእኛ ያዝኑልናልና። አስተሐምሞተ አኅው አዳም ናቸው። ቅብአ ትፍስሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ፍጥረት አላቸው። እንስሳት፣ አራዊት፣ አዕዋፍ ናቸው። በቤተሰብ ልማድ ቤት ሰብ ጌታም ሲሾምለት ሲሸለምለት ደስ እንደሚለው እነሱም ጌታቸው አዳም ከፈጣሪው ጋራ ስላስታረቃቸው ደስ ብሏቸዋል። አንድም ለራሳቸው በተደረገላቸው ነገር ደስ ብሏቸዋል። ቀድሞ በኖህ ጊዜ አብረው ጠፍተው ነበርና እንግዲህ ወዲህ ጌታችን አዳም ከፈጣሪው ጋራ ከታረቀልን እኛንም ሁለተኛ ጥፋት አያገኘንም ሲሉ ደስ ብሏቸዋል። ይኸውም ሊታወቅ ጌታችን በተወለደበት ዕለት አንድ ባሕታዊ ቋርፍ ሲምስ እንዳያት ሚዳቋ፣ ያች ሚዳቋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ብዙኃን፣ ዮም ተወልደ ከሳቴ ብርሃን እያለች በደስታ ስትዘል አይቶ ከወንድሙ ዘንድ ሄዶ ወንድሜ ዛሬ የማላውቀው ግሩም አውሬ አግኝቶኝ ሊጣላኝ ነበር አለው። እርሱም በጸጋ አውቆ አንተ ባታውቅ ነው እንጂ ዛሬ ጌታ የተወለደበት ዕለት ነው ብሎ ነገሩን አስረድቶታል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና። ምን ነው ስህተቱማ ቀድሞ ተደርጎ የለምን ቢሉ በስህተት ከመጣው ፍዳና ኩነኔ አድነኸዋልና። አንድም አዳም በገነት 7 ዓመት የኖረውን መናገር ነው። ወሐይወ አዳም 7 ዓመተ ውስተ ገነት እንዲል።
ወረሰይካ ለሔዋን አግዓዝያተ እምጻዕረ ሞት።
ሔዋንን እመቤት አደረካት፣ ግዕዝተ ከሞት ቁራኝነት ነፃ አወጣሃት።
ወወሀብከነ መንፈሰ ልደት።
መንፈሰ ልደት ሲል ነው። ቅጽል ከባለቤት ማናበብ ለመጽሐፍ ልማድ ነው። ስጠተ ልብስ ንፍቀ ታቦት ጠፈረ ቤት እንዳለው ያለ ነው። ረቂቅ ልደት ሰጠህን። አንድም ልደተ መንፈስ ይላል። ሀብተ ልጅነትን ሰጠህን።
ባረክናከ ምስለ መላእክቲከ።
ከመላእክት ጋራ እንደ መላእክት አመሰገንህ። ሊቁ ወዴት ነበረና እንዲህ አለ ቢሉ ጸአት ባያገናኘን ልደት ያገናኘናል። የጌታ ልደት የሚሹ ደቂቀ አዳም ብቻ አይደሉ፣ መላእክት ይሹታልና። አኮ ሰብእ ባሕቲቱ ዘየኀሥሦ ለዘ ልደት አላ መላእክትኒ ወለቃልኒ መላእክትኒ እንዲል።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት ልዩ ሲል ነው። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ፣ ከቃል፣ ከአንደበት፣ ከገቢር፣ ከድርጊት፣ ከሐልዮ፣ ከሐሳብ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን ነው። እሷ ግን የምናከብራት እመ አምላክ ወላዲተ አምላክ እመ ብርሃን ቤዛዊተ ዓለም ብለን ነውና። ልዩም አለ ሴቶች እናት ቢሆኑ ድንግል መሆን አይችሉም። ድንግል ቢሆኑ እናት መሆን አይችሉም። እሷ ግን እናትነትን ከድንግልና፣ ድንግልናን ከእናትነት ጋር አስተባብራ ይዛ የተገኘች እሷ ከእሷ በቀር ሌላ ሴት የለችምና። ዓይኑአ ነው ያሉ እንደሆነ አእምሮውን ለብዎውን ልቦናችንን ሳይልን አሳድርልን ማለት ነው። አልፋውአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁንም በእመቤታችን በየዕለቱ ልመና ኖሮባት አይደለም። በቀደመ ልመናዋ በቃል ኪዳኗ ዘወትር ሰማዕታት በየዕለቱ ልመና መውደቅ መነሳት የለባቸውም። አንድ ጊዜ ለሁል ጊዜ በሰጣቸው ቃል ኪዳን ሲያማልዱን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ በኀሠሡ በአሐቲ ስእለቶሙ እንዲል ይህን ተናግሮ ሲፈጽም በያዘችው መስቀል ብርሃን ባርካው ሰማየ ሰማያት ታርጋለች። እርሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ይቆየን። የነገረን የመከረን እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል። ይቆየን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት አሟልቶ አቃንቶ እግዚአብሔር ይቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። የወላዲተ አምላክ ረድኤት በረከት በሁላችን ላይ ይደር። ይቅር ይበለን፣ ይማረን፣ ይዘከረን። በአንድነት ሆነን ቅዱስ የሆነውን ስሙን እንበል። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ።
ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ የወላዲተ አምላክ ፍቅር ጣዕሟ ያደረባችሁ ሁላችሁም ለዓለም ሁሉ share አድርጉት፣ ግድ የላችሁም። ለዓለም ሁሉ ውዳሴዋን ምስጋናዋን በየዕለቱ ውዳሴ ማርያም የምታነቡት ትርጓሜ የሚተረጎመው ይሄ ነው። ሁላችሁም አድርሱ። እኔን ደካማ ወንድማችሁን ብርሃነ ሥላሴ እያላችሁ አስቡኝ በጸሎታችሁ አደራችሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።